እንግዲህ affordable housing ገንብቶ ለደንበኞች or ለቤት ፈላጊዎች አስረክቧል ስንል በዚህም ዘርፍ እውቅና ማግኘታችን የዛ ጥረት ጉልህ ማስረጃ ነው። ምንድነው ጊፍት እንግዲህ በዚህ ረገድ ምንድነው የተለያየ አቅም ያለው የህብረተሰብ ክፍል አለ። So ያንን አቅም ባገናዘበ መሰረት or መልኩ የቤት ዲዛይን ይሰራል። ርካሽ ቤት መስራት ማለት አይደለም። By the way, affordable housing ማለት አቅሙን ያገናዘበ ዲዛይን ላይ ተመስርቶ or ተመርኩዞ በተለያየ area ለምሳሌ ከ80 70 ሜትር ካሬ ጀምሮ እስከ 160 170 ለከፍተኛው ገቢ ያላቸው ሰዎች ማለት ነው። ጊፍት ከተመሰረተ እንግዲህ ከ20 ዓመት በላይ ሆኖታል። በዚህ በ20 ዓመት ጊዜ ውስጥ በመጀመሪያ በሲኤምሲ እና በአያት አካባቢ መንደር 1፣ መንደር 2 እና መንደር 3 የሚባሉ ግንባታዎችን አካሂዷል። ሁለቱን ካስረከበ ቆይቷል። ሶስተኛውን 90% በሚባል ደረጃ አስረክቦ አሁን የዛ ግንባታ አካል የሆነው ከፍተኛ ባለ 18 ወለል ህንፃ እየተገነባ ነው። ከዚህ በተጨማሪ ጊፍት በተለያዩ የከተማችን ቁልፍ ቦታዎች የተለያዩ ግንባታዎችን እያካሄደ ነው። ለምሳሌ የዚህ ሶስተኛው መንደር በኋላ ሲኤምሲ 22 ማዞሪያ፣ አትላስ ዋና መስሪያ ቤት የሆነው ግንባታ በቦሌ፣ በተክለ ሃይማኖት የተለያዩ በግንባታ ደረጃ ላይ የደረሱ ግንባታዎችን እያካሄደ ነው። ከዚህ በተጨማሪ ወደፊት ሊገነባቸው ያቀዳቸው ሌሎች ግንባታዎች አሉ። በ6 ኪሎ፣ በቦሌ መድኃኔዓለም፣ በፊጋ እና በመሳሰሉት። ሌላው እንግዲህ ጊፍት አሁን የተሰማራበት or በመጀመሪያዎቹ ተሳታፊነት የተሰማራበት የመንግስትና የግል ሽርክና ፕሮግራም ላይ ስራ መጀመሩ ነው። እነዚህ ባለ 18 ብሎክ 21 ወለል ህንፃዎች ናቸው። ግንባታቸው እየተካሄደ ነው። ይሄ እንግዲህ really በዚህ በከተማው ማዕከል central business district የሚገነባ ዘመኑን የዋጀ የተለያየ facility ዎች ያሉት ሲጠናቀቅም really የከተማውን ገጽታ ከሚለውጡ ትላልቅና ዘመናዊ ግንባታዎች አንዱ ነው ብለን እናምናለን። ስለዚህ በእርግጥም ጊፍት ማህበረሰብ እንገነባለን የሚለውን ራዕይ ሰንቆ እየተንቀሳቀሰ ለመሆኑ ጉልህ ማስረጃ ነው። Really ይህንን ፕሮግራም ያዘጋጁ በዘርፉ በትጋት በመስራት ላይ ያሉትን ለማበረታታት የተዘጋጀ ፕሮግራም ነው። ጥሩ initiative ነው። ኢትዮ ሪል ስቴት አዋርድ አዘጋጅ አርኪ event organizer ሊመሰገን ይገባዋል። ከዚህ ቀደምም I think አራት ኤክስፖዎች አዘጋጅቶ በዘርፉ የተሰማሩ ባለሀብቶች፣ ኢንዱስትሪዎች እንዲሳተፉ አድርጓል። ያ ራሱ really ዘርፉ እንዲያድግ ከሚያደርጉት አስተዋጽኦ በጣም ከፍተኛ ነው። ፈርቀዳጅም ናቸው እና ቀጥሉ፣ በርቱ ነው የምንለው። ወደፊትም ያቀዱት አሁን አምስተኛው ኤክስፖ በቅርብ ይካሄዳል። ወደፊትም ይሳተፋል።